ነው የሚያክሟቸውን ህሙማን።
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ
ያ የዕለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም።
የኔ እህት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት። አይ ፓስተር አይደለሁም ግን የተቀባው ዶክተር ነኝ ብዬው አለፍኩኝ። እና
ተመልካቾቻችን ዛሬ እንደገና እንድንገናኝ እግዚአብሔር ስለረዳን እግዚአብሔርን እጅግ አድርገን እናመሰግናለን። ባለፈው ሳምንት ከዶክተር ስዩም ጋር አገልግሎትን በተመለከተና የአገልግሎቱን ደግሞ መሰረታዊን ሀሳብ ለመነጋገር እንደሞከርን ሰምታችኋል። በተለይ የሶዶማውያን ባህሪ ይዘው ያሉ በኢትዮጵያ የሚሆኑ የሚያዳምጡን በዓለም አቀፍ ደረጃ ያሉት ሰዎች ምን ማድረግ እንዳለባቸው ደግሞ ወንጌል ነፃ እንደሚያወጣቸው በዚህ ርዕስ ላይ ለመነጋገር እንደጀመርን አይታችኋል። በተለይ ዶክተር ስዩም የሚያገለግለው አገልግሎት United for Life Ethiopia የሚል ነው። በሱ አጀማመሩና እንቅስቃሴውን አይተናል። ሌሎችም ሰዎች ደግሞ በዚህ ሀሳብ ላይ አስተዋጽኦ ሊያደርጉ እንዲችሉ እነሱን የማስተባበር ስራ አስፈላጊ እንደሆነ የተነጋገርንበት ነጥብ እንደነበረ ለማሳሰብ ነው። ዛሬ ደግሞ ከዛ ቀጣይ የሆነውን ሀሳብ እንነጋገራለን። አብራችሁን ሁኑ። እግዚአብሔር ከሁላችን ጋር ይሁን። ዶክተር እንግዲህ አሁን ያው በእንቅስቃሴው ላይ ስላለህበት ከተናገርከው ያለፉ ነገሮች እንዳሉ ይገባኛል። የሰፉ ነገሮች ሁለት ነገሮችን እንድናይ ይፈልጋል። አሁን ከዚህ አገልግሎት አንጻር አንደኛው በዚህ የሚያስነውር መጽሐፍ ቅዱስ እንደሚናገረው ማለት ነው የሚያስነውር ነገር የገቡ ክፍሎች አሉ። ይህን አሁን ከዛ ለማውጣት የሚደረግ አንዱ እርምጃ ሲሆን፣ ሁለተኛው ደግሞ ሊገቡ ጠላት ዙሪያቸውን የሚከባቸው ሰዎች ወይም ነገ ይሄ እውቀት ከሌላቸው ለመግባት በጣም ቅርብ የሆኑ ሰዎች፣ እውቀቱ የሌላቸው ሰዎች፣ መረዳቱ የሌላቸው ሰዎች አሉ። ከዚህ አንጻር እነዛንም ካሉበት ለማውጣት እነዚህኞቹም ደግሞ እንዲጠነቀቁ ለማድረግ እንዲቻል በተለይ አሁን የጤና ባለሙያ ክርስቲያኖች አሉ። የ marriage counseling ወይም ደግሞ የዚህ ባለትዳሮችን የማማከር ስራ የሚሰሩ አሉ። የስነ ልቦና አስተማሪዎች ወይም ስልጠና የሚሰጡ ክርስቲያን ክፍሎች አሉ። ወንጌላውያን አሉ፣ ወንጌል የሚያሰራጩ አሉ። ሌሎችም ክርስቲያኖች በተለያየ ሙያ ስልጠና የሚሰጡ አሉ። በሀገራችንም ውስጥ ሆነ በዓለም አቀፍ ደረጃ መጽሐፍ ቅዱሳዊ መሰረት ያለው የሶዶማውያን ግብር ወይም ባህሪ ተግባራዊ የሚያደርጉ ክፍሎች የትኛውም ዓለም ጋር እንዳሉ በማወቅ በእያንዳንዱ የአገልግሎታቸው ክፍል ይሄንን ጉዳይ አንስተው ከእግዚአብሔር ቃል አንጻር ሰዎች ጥንቃቄ እንዲያደርጉ ሊያስተምሩ እንዲችሉ በተለይ በመሰረታዊ ራዕይ አንጻር እናንተ የያዛችሁ ስለሆነ እንዲህ አይነት ሰዎችን ወንጌልን ከጥፋት የሚሄዱ ሰዎችን የሚያድንበት መሳሪያ አድርገው እንዲጠቀሙ በ marriage counseling አሁን marriage counseling ላይ ስለዚህ መነሳት የለበትም ወይ? በቀጥታ መነሳት አለበት። ስለዚህ በዚህ አገልግሎት የሚያገለግሉትን አሁን በጠቀስኳቸው መስመርም ሌሎችም አገልግሎቶች መካከል ይሄንን አንድ ዘርፍ አድርገው ስልጠና እንዲሰጡ እንዲያወሩበት እና ወንጌል ምን እንደሚናገር ከዚህ አንጻር እንዲናገሩ ለማድረግ እንደው በእናንተ የተደረገ ሙከራ አለ ወይ ወይስ ወደፊት ያላችሁ ሀሳብ አለ ወይ? እንደው እሱ ዙሪያ
የተለያዩ ሙከራዎችን አድርገናል ባለፉት ዓመታት። በዋነኝነት ያደረግነው ነገር ምንድን ነው? ለህብረተሰባችን ግንዛቤ መስጠት ነው፣ ማስተማር። እንግዲህ በቤተ ክርስቲያንም ከቤተ ክርስቲያንም ውጪ በተለያዩ የህብረተሰብ ክፍሎች መካከል በመገኘት በዚህ ጉዳይ በሚዲያም በ print ኡ፣ በኤሌክትሮኒክ ሚዲያ፣ በ social media ይህን ጉዳይ በስፋት ህብረተሰቡ ግንዛቤ እንዲያገኝ የራሳችንን ጥረት አቅማችን የፈቀደውን ጥረት አድርገናል በእግዚአብሔር ጸጋ። እና ከዚህ ነው መጀመሪያ ያለበት። ለምን ሰው ከእውቀት ማጣት የተነሳ ነው የሚጠፋው እግዚአብሔር ቃል እንደሚናገረው። እና አሁን እንዳውም እንደ መነሻ ሀሳብ ላሰምርበት የምፈልገው ከእውቀት ማነስ የተነሳ ይሄ ጉዳይ በጣም ችላ ስለተባለ፣ የግብረ ሰዶማዊነት ጉዳይ ያለው አደጋ ችላ ከመባሉ የተነሳ ቤተክርስቲያን ስለዚህ ጉዳይ በጣም በጣም ዝምታን አብዝታለች እና እንዳውም በእግዚአብሔር ፊት ትልቅ በደል እየፈጸምን ያለንበት ጉዳይ በዚህ ዘመን ይሄ ነው። እና የቤተ ክርስቲያን መሪዎች እንደገናም ደግሞ ያው በቤተ ክርስቲያን ውስጥ ያሉ አባላትም ይህን ጉዳይ አንስተው ሲነጋገሩ አይሰማም። እንደው የሆነ አጋጣሚ ሲፈጠር፣ ለምሳሌ ቶቶ ቱርስ ያዘጋጀው አይነት ጉብኝት ጉዳዩ በሚዲያ ሲነገር ወየው እንዲህ አይነት ነገር መጣ ደግሞ ተብሎ የአንድ ሰሞን እንደው ግርግር ይሆንና ከዚያ ደግሞ ይረሳል። ግን የሚያሳዝነው ነገር በዛኛው ወገን ያሉ ደግሞ ጉዳዩን ትኩረት ሰጥተውት በስፋት እየሰሩ ያልገቡበት የህይወት ዘርፍ የለም። ሕክምናው ዓለም ውስጥ አሉ፣ ሐኪሞች አሉ፣ ግብረ ሰዶማውያን የሆኑ ክርስቲያን ነን ብለው ራሳቸውንም የሚጠሩ፣ እንዳውም ተፈጥሯዊ ነው መጽሐፍ ቅዱስ አይከለክልም ብለው በድፍረት የሚናገሩ እኛም ሀገር አሉ። ሌላው ህግ ውስጥ ብንገባ አሉ፣ በዩኒቨርሲቲ በትምህርት system ውስጥ አሉ። ማለት የሌሉበት ቦታ የለም። እና እግዚአብሔር እኛን በእነዚህ የስራ መስኮች ሲያሰማራን ይህንን እውነት እንድንገልጥ የእግዚአብሔር ቃል ኤፌሶን ምዕራፍ 5 ቁጥር 11 ላይ ፍሬ ከሌለው የጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ። ይሄ የእኛ mandate ነው፣ የተሰጠን ተልእኮ ነው። አትተባበሩ ሲል አለመተባበራችን የሚገለጥበት የመጀመሪያው ነገር በመናገር፣ ካልተናገርን፣ ይሄ ነገር ኃጢአት መሆኑን ካልተናገርን መተባበር ነው። ዝምታችን መተባበር እንደሆነ ሊታወቅ ያስፈልጋል። እና ቤተ ክርስቲያን በቀጥታም በተዘዋዋሪም ተባባሪ ሆናለች ባለፉት ዘመናት። እንዳውም ከዝምታዋ መብዛት የተነሳ ልጆቿ ከስሯ ተነጥቀው እየተወሰዱ አሁን የዚህ ነገር አክቲቪስት እስከ መሆን ደርሰዋል። የግብረ ሰዶም አክቲቪስት እስከ መሆን ማለት ነው። እና pulpit ኦቻችን ወይም መድረኮቻችን በዚህ life style ውስጥ ያሉ ሰዎች መናኸሪያም እየሆኑ ነው፣ ውስጥ ውስጡን ማለት ነው። እና አገልጋይ ከሚባሉት መካከል ጥቂት የማይባሉ ሰዎች ግብረ ሰዶማውያን አሉ በምድራችን በከተማችንም ውስጥ። እና ይህንን አይነት ችግር ውስጥ ወድቀናል ከዝምታ የተነሳ፣ ምክንያቱም ቤተ ክርስቲያን ሙሉውን ወንጌል ባለመስበኳ ማለት ነው። እና ዘመን አመጣሹ የብልጽግና ወንጌል ጠልፎ ወስዷታል። የእምነት ወንጌል የሚባል የእምነት ኃይል እንዲህ አይነት አስተምሮ የ faith movement ጠልፎ ወስዷታል። ከዛ የተነሳ ቤተ ክርስቲያን እውነተኛውን ወንጌል፣ ሙሉውን ወንጌል ማለት ነው፣ ሙሉ ወንጌል ግብረ ሰዶም ኃጢአት መሆኑንም የሚናገረው ወንጌል ማለት ነው፣ በብሉይም በአዲስ ኪዳን። በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ጀምሮ ስናነብ ከ9 እስከ 10 አትሳቱ፣ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን ካለ በኋላ ቀጥሎ የሚለው ምንድን ነው? ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማን፣ ወንደቃና ግብረ ሰዶማውያን የግብረ ሰዶምን life style የሚወክሉ ናቸው። የእግዚአብሔርን መንግስት አይወርሱም። ይሄ ወንጌል ነው። ይሄ ግን ሲሰበክ አንሰማ። ይሄ ሲሰበክ እና ዝምታ መተባበር ነው። የምታውቀው ታዋቂው theologian፣ የጀርመን theologian ቦንሆፈር፣ ሂትለር በስቅላት የገደለው ማለት ነው። እሱ ሲናገር እንዲህ አለ፣ "Not to speak is to speak, not to speak is to speak"፣ አለመናገር መናገር ነው። "Not to act is to act"፣ አለማድረግም ማድረግ ነው። እና እግዚአብሔር ይህንን በማድረጋችን he will hold us accountable ነው የሚለው በዝምታችን። እና ቤተ ክርስቲያን ንስሐ የምትገባበት ጉዳይ ነው። ተባባሪ ሆናለች በዝምታዋ። እና ይሄ አጀንዳ እንዳውም እነ United Nations አሁን በስፋት እያቀነቀኑት ነው። የምዕራባውያን ሀገሮች በስፋት እያቀነቀኑት ነው። በሰብአዊ መብት ሽፋን የሰብአዊ መብት አካል ሳይሆን አለመሆኑ እየታወቀ፣ እውነተኛው የሰብአዊ መብት document ይሄ ሆኖ ሳለ ሌላ ተጽፎ document ተጽፎልን በአጀንዳ መልክ እየመጣ ነው። አሁን ትልቅ ግፊት አለ። አሁን እንኳን ከአንተ ጋር እያወራን ባለንበት በዚህ ጊዜ በሀገራችን ላይ እንዳውም በአህጉራችን ላይ ከፍተኛ ተጽዕኖ አለ። አሁን እጄ ላይ ያለ document ላሳይህ እችላለሁ።
ከወር በኋላ UN General Assembly ላይ የሚቀርብ አንድ ሪፖርት አለ እና ያ ሪፖርት የሚቀርበው በማን ነው? UN ወይም United Nations ወይም የተባበሩት መንግስታት ድርጅት የሰየመው rapporteur የሚባል ማለት ሪፖርት አቅራቢ ታዋቂ ሰዎች አሉ። የ United Nations የሚመርጣቸው በተለያየ area ሪፖርት ይዘው እንዲቀርቡ እና religious freedom ን በሚመለከት ሪፖርት እንዲያቀርብ ኃላፊነት የተሰጠው፣ ሹመት የተሰጠው ታዋቂ ግለሰብ ከወር በኋላ የሚያቀርበው ሪፖርት ደርሶናል እና እዛ ሪፖርት ላይ ምንድን ነው የሚለው? ሃይማኖቶች ለግብረ ሰዶም፣ ለውርጃ እንደገናም ደግሞ ለወሲባዊ ነጻነት እንቅፋት ሆነዋል። ሰዎች ሰብአዊ መብታቸውን exercise እንዳያደርጉ፣ ተግባራዊ እንዳያደርጉ እንቅፋት ሆነዋል እና ትልቅ stumbling block ወይንም ደግሞ ለሰብአዊ መብቶች መከበር ትልቁ እንቅፋት የሃይማኖት ድርጅቶች ናቸው ብሎ ሪፖርት አዘጋጅቷል። እና ይሄ ሁሉ ሲሆን ግን ቤተክርስቲያን still ድምጿን እያሰማች አይደለም እና ጨቋኝ ተደርጋ ተፈርጃለች በዓለም አቀፍ ድርጅቶች። ይሄንን counteract የምናደርገው፣ የምንቃወመው በሌላ በምንም አይደለም፣ ወንጌልን በጭካኔ በመስበክ ነው። ክርስቶስ የሞተለትን የእውነት ወንጌል፣ ነፃ አውጪውን ወንጌል በግልጽ በመናገር ነው። ይሄንን ለማድረግ ደግሞ የግድ ፓስተር መሆን የለብንም ተብለን መሾምም የለብንም። እግዚአብሔር ወደ ተለያየ የሙያ መስክ ሲያሰማራን፣ ለምሳሌ lawyer ሲያደርገን በሕግ አቅጣጫ ይሄ ጉዳይ አግባብ እንዳልሆነ ማስረዳት የሚቻልበት በርካታ መንገዶች እንዳሉ አውቃለሁ። ሐኪም ሲያደርገኝ እኔን በጤና ደረጃ ግብረ ሰዶማዊነት የሚያመጣቸውን አደጋዎች በማስተማር ይህንን ለ10 ዓመታት ስናደርገው ኖረናል። ህዝባችን በተወሰነ ደረጃ መንቃት የሆነለት ከዚህ የተነሳ ነው። የሚያስከትላቸው የጤና ጠንቆች አይነገሩም፣ እንዲነገሩ አይፈለግም። ግን በርካታ የጤና ጠንቆች አሉት እስከ ሞት ድረስ ግብረ ሰዶም ማለት ነው። እና አማራጭ የህይወት ዘይቤ ወይም alternative lifestyle ተብሎ ለህዝባችን እየተነገረ ማለት ነው። እና ይህንን መቃወም የምንችለው እግዚአብሔር ባስታጠቀን በሰጠን መክሊት እንደ ባለሙያ ሚኒስተር ስናደርግ ነው፣ ስናገለግል ነው። እና ሁላችንም ministry አለን። የግድ ministry መክፈት አይጠበቅብንም። እግዚአብሔር በሰጠን የሙያ መስክ የምንሰራው ስራ ራሱ ministry ነው። አስተማሪ ሲያስተምር በትምህርቱ መካከል ጤናማ የህይወት ዘይቤ ምን እንደሆነ መናገር መብት አለው፣ ማስተማር ይችላል። የሚያሳዝነው ግብረ ሰዶማዊ አስተማሪዎች ጤናማ የህይወት ዘይቤ ብለው ግብረ ሰዶምን እያስተማሩ ነው። ልጆቻችንን እያለማመዱ ነው። አሁን ጭራሽ comprehensive sexuality education ተብሎ፣ ሁሉን አቀፍ የጤና ትምህርት ተብሎ በትምህርት curriculum ኣችን ሁሉ ግብረ ሰዶማዊነትን ተፈጥሯዊ እንደሆነ ለልጆች እንዲማሩ ትልቅ ግብግብ ላይ ነው ያለ ነው። አሁንም ዩኔስኮ ይሄን ተግባራዊ እንዲሆን እየሞከረ አሁን እያወራን ባለንበት በዚህ ጊዜ ማለት ነው የትምህርት ስርዓታችን ውስጥ እንዲገባ ተፈጥሯዊ ክስተት ነው ተብሎ ማለት ነው። እና እንዲህ አይነት ግፊያ ውስጥ ነው ያለ ነው። እና በትምህርት ስርዓት ውስጥ ያሉ ሰዎች ይህንን ጸንተው መቃወም አለባቸው። እየተቃወሙ ያሉትን በዚሁ አጋጣሚ ማመስገን እወዳለሁ። እና እንዲህ ነው የሁላችንም ድርሻችንን መወጣት ያለብን። እና ወደ ዓለም ሂዱ ብሎ ሲልከን ጌታ የግድ ወንጌላዊ ተብለን እንግዲህ እነዚህን offices አከብራለሁኝ፣ ግን wrongly ነው interpret የተደረጉት፣ በስህተት ማለት ነው። እና ሐኪም ሆኖ ወንጌላዊ መሆን ይቻላል። አስተማሪ ሆኖ ፓስተር መሆን ይቻላል። የህግ ባለሙያ ሆኖ እንትን apostle ወይም ደግሞ ሐዋርያ መሆን ይቻላል። ለዛ መጠራት ይቻላል። እና የግድ በቤተ ክርስቲያን ጥላ ስር ወይም ጣሪያ ስር ሆነን ድጎማ የሚሰጠን መሆን የለብንም። ይህንን ለማለት ፈልጌ።
ያ በጣም ሰፊና መሰረታዊ ሀሳብ ነው ዶክተር እያነሳኸው ያለው። በተለይ የዚህ የወንጌል ጉልበት ከምንም በላይ ታላቅ መሆኑን ክርስቲያኖች ማመን አለባቸው። ኃጢአት፣ አመፃ ጉልበት አግኝቶ ይህን ያክል የሚሄድ ከሆነ ንጹሕ የሚያደርግ፣ የሚቀድስ፣ ሕይወት የሚሰጥ ወንጌል ምን ያክል ጉልበታም እንደሆነ፣ እሱም ደግሞ የሰው ሳይሆን የእግዚአብሔር ጉልበት እንደሆነ ከማሰብ አንጻር ሰው ወደ ዘገጠ ሕይወት፣ ወደ በሽተኝነት ሕይወት፣ ስነ ልቦና የተሰለበ ሆኖ ወንድሙ ካጠገቡ ሲወድቅ እያየ ከዚህ የሚያወጣ ወንጌል በእጁ ተቀምጦ ሰው ዝም የሚል ከሆነ ከፍርድ ልናመልጥ እንደማንችልም መላው አማኝ ማወቅ ያለበት እንደሆነ መናገር እፈልጋለሁ። ከዚህ አንጻር በእናንተ አገልግሎት ተደራሽ ሊሆኑ የሚገባቸውን የህብረተሰብ ክፍል ሊደርሱ የሚችሉ አካላትን ከማመቻቸት አኳያ፣ ማለት እያንዳንዱ ክርስቲያን በሄደበት ቦታ ወንጌልን ሲናገር ወንጌል ነፃ የሚያወጣው ከዚህ ከሰዶማውያን ግብር ባህሪ ውስጥ ያሉ ሰዎችን እንደሚያወጣ የመናገር፣ ይሄ ደግሞ ወንጌል የሚጸየፈው እንደሆነም የማወጅ ስራ እንዲሰሩ፣ እንደ ወደፊት ህዝቡን በዚህ የወንጌሉን ኃይልም ወንጌሉም የሚጸየፈውን ነገርና ወንጌል የገቡበትን አዘቅት ሊያወጣቸው እንደሚችል አዋጅ ነጋሪ እንዲሆኑ ከማድረግ አኳያ እያንዳንዱ አማኝ እንደ በሱ ዙሪያ ያሰባችሁት እቅድ አለ ወይ?
እየሰራንበት ያለ ጉዳይ ነው። እንግዲህ ላለፉት ዓመታት በዚህ ጉዳይ ስልጠናዎች ሰጥተናል። TOT በተለምዶ የሚባለው training of trainers ማለት ወጣቶች ይህንን እውነት ተረድተው ከዛም ህይወት የወጡትን ጭምር ማለት ነው እና የተለያየ የወሲባዊ ርኩሰት ህይወት ውስጥ ወድቀው ብዙ ችግር ውስጥ የነበሩ እግዚአብሔር ነጻ ካወጣቸው በኋላ ይህንን የወንጌል እውነት፣ ነጻ ያወጡበትን የወንጌል እውነት ለማድረስ ራሳቸውን አዘጋጅተው እንዲሄዱ፣ እንዲሰማሩ በማስታጠቅ ደረጃ ብዙ ስራ እየሰራን ነው። አሁን ይህን እንኳን ፕሮግራም ስናደርግ ትናንትና የሆነውን ልነግርህ እችላለሁኝ ወንድሜ አምሳሉ። ላለፈው አንድ አመት ጊዜ በክትትል፣ በምክር አገልግሎት፣ በጸሎት ሂደት ላይ የነበረ፣ በዛ ህይወት ውስጥ በግብረ ሰዶማዊነት ህይወት ውስጥ የነበረ ወጣት ቢሮ መጥቶ ነበር እና ሊመሰክርልኝ ማለት ነው። እና ያለፈው አንድ አመት ድካም ፍሬ አፍርቶ ዛሬ ነፃ ወጥቻለሁ፣ እግዚአብሔር ረድቶኝ ከዚህ ህይወት። እንግዲህ በአገልግሎት ውስጥ የነበረ፣ ሲያገለግል የነበረ ወጣት ነው እና ወንጌል ነፃ እንደሚያወጣ በተግባር በህይወቱ አይቷል። እየደወለ የሚነግረኝ ወጣት አለ። ሌላ በቃ እንዳታስብ፣ ይሄ ቃል ነፃ አውጥቶኛል፣ ይሄ ወንጌል፣ እና አሁን ጭራሽ ያንን ህይወት አላስበውም። 9 ዓመት በዛ ህይወት የነበረ ማለት ነው። አስቤው አላቅም እና አሁን እንዳውም የሚታየኝ ናፍቆቴ እዛ ህይወት ውስጥ ያሉትን ተዋሽተው፣ ያው እውነትን በውሸት ስለለወጡ የሌለ ሮሜ ምዕራፍ 1 እና ተዋሽተው እዛ ህይወት ውስጥ የገቡትን፣ እንደኔ ብዙ ችግር ውስጥና ቀውስ ውስጥ ያሉትን የማውጣት በቃ ረሃብ ነው ውስጥ ያለው እና አሁን already መመስከር ጀምሯል። በፊት ጓደኞቹ የነበሩ እዛ ህይወት ውስጥና ነፃ ወጥቶ እሱ አሁን ሌሎች ነፃ እንዲወጡ ስራ እየጀመረው። እንዲህ አይነት ምስክርነቶች አሉ ልንናገር የምንችለው እና ይሄ ወንጌል ነፃ ያወጣል። እና ሮሜ ምዕራፍ 1 ቁጥር 16 ጀምሮ ስናነብ እንደዛ ነው የሚለው፣ በወንጌል አላፍርምና። ቅድም ያነበብነውን ክፍል፣ ያነበብክልን ክፍል ከመጀመሩ በፊት ጳውሎስ እንደዚህ ነው ያለው፣ በወንጌል አላፍርምና አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። የሚያድን የእግዚአብሔር ኃይል ነው እና ከኃጢአት የሚያድን ማለት ነው። ግብረ ሰዶማዊነት ተፈጥሯዊ ክስተት ሳይሆን የለየለት አጋንንታዊ ተልእኮ ወይንም ስራ ነው። ይህንን በተግባር አይተናል። እንዲያውም እንቅጩን ልናገር፣ መንፈስ ነው። ግብረ ሰዶም lifestyle አይደለም፣ alternative lifestyle አይደለም፣ ሰብአዊ መብት አይደለም፣ እግዚአብሔር የሰራው አዲስ ተፈጥሮም አይደለም። ግብረ ሰዶማዊነት ማለት መንፈስ ነው። አለቃ መንፈስ ነው። ተገስጾ የሚወጣ፣ የሚጮህና የሚወጣ፣ ምናልባት በሚገባን ቋንቋ ልናገረው እና it's spirit እና ይህንን መንፈስ በ logic መዋጋት አይቻልም። በአመክንዮ ወይንም በሆነ መንገድ፣ በወንጌል ነው የምንዋጋው እና ለማዳን የሆነ የእግዚአብሔር ኃይል የሆነው ይህ ቃል በስልጣን ሲሰበክ ሰዎች ነፃ ይወጣሉ። ከእስራታቸው ነፃ ወጥተው ሌሎችን ለማገልገል መሰማራት፣ መታጠቅ ይችላሉ እና ይህንን እያደረግን ያለ ነው እና ብዙ ወጣቶች ይህንን ተልእኮ ይዘው ተነስተው እያስተማሩ ያሉ አሉ። በምንፈልገው መጠንና ጥልቀት መሄድ አልተቻለም። ለምን ሲባል ያው ሰዎች ይህንን ለመሸከም የሚቸገሩባቸው ብዙ ምክንያቶች አሉ። ራሱ ይሄ ጉዳይ issue አገልግሎቱ ራሱ የሚያስከፍለው ብዙ ዋጋ ስላለ ማለት ነው። ምክንያቱም የምንዋጋው የምንታገለው መንፈስ ተራ spirit አይደለም። Global የሆነ፣ ዓለም አቀፋዊ የሆነ መንፈስ፣ ታላላቅ መንግስታትን እነ አሜሪካን ያንበረከከ፣ እነ United Nations ን በቁጥጥሩ ያደረገ መንፈስ ጋር ነው። እና ብዙ spiritual warfare ወይም መንፈሳዊ ጦርነት ያለበት የአገልግሎት መስክ ነው። ቢሆንም ግን እግዚአብሔር በየዘመናቱ የቁርጥ ቀን ልጆች አሉት። አሁንም ትውልድን እያስነሳ ነው። በጽድቅ በቅድስና እንደ ቃሉ እየኖሩ፣ ወንጌልን እየሰበኩ ለብዙዎች ነፃ መውጣት ምክንያት እየሆኑ ያሉ ሐኪሞች አሉ፣ ነርሶች አሉ፣ lawyers አሉ፣ እንደገናም ደግሞ አስተማሪዎች አሉ፣ business people አሉ፣ ሳይንቲስቶች አሉ፣ የምናውቃቸው ማለት ነው በዚህ ህይወት የተሰማሩ። እና አሁንም ይሄ በ large scale ወይም በብዙ ቁጥር እንዲሰራ ቤተ ክርስቲያን የክርስቶስ አካል ይሄ ተልእኮዬ ነው ብላ መነሳት አለባት። ይሄንን ነው መናገር የምፈልገው። የእነንትና ስራ ብላ የተወችው ብዙ ነገር አለ። በቃ በ ministry ስም ተሰይመው የተቀመጡ ብዙ ነገሮች አሉ። እንዲህ አይነት ነገር የለም። Ministry ማለት የቤተ ክርስቲያን አገልግሎት ነው። በቃ በውስጧ ያሉ ሰዎች የሚሰሯቸው ስራዎች ማለት ነው ministry። እና ያንን አካሉ የኔ ነው ብሎ መነሳት አለበት። የእነንትና ስራ ነው ወይም እነንትና የሚሰሩት ነው፣ እኔን አይመለከተኝም፣ ወይ እኔ ይህንን አልወደውም አልፈልገውም የሚባል ነገር የለም። ቢያንስ በመጸለይ እሱ ራሱ የሚያመጣው ለውጥ አለና እንዲህ በጭካኔ ልንሰራው ይገባናል። እና የሁላችንም አገልግሎት ነው፣ የሁላችንም ተልእኮ ነው። ወንጌል የእነንትና ብቻ ሆኖ አያውቅም።
Yeah፣ እግዚአብሔርን እጅግ አድርገን እናመሰግናለን። እንደ ዶክተር አሁን ሀሳቦችን ለመንካት የሞከርካቸው በተለይ በአገልግሎት ደረጃ ወይም ministry ሆነው የተቋቋሙ ክፍሎች ይሄ ወሳኝ የወንጌል አካል ነው። ስለዚህ ሰዎችን ነፃ ማውጣት የሚለው መርህ ከዚህ የሚጀምር እንደሆነ መታወቅ አለበት የሚለውን ነገር ነው። እንግዲህ በአገልግሎት አንጻር ለምሳሌ መዘመራን አሉ፣ ዝማሬ የሚያወጡ። እነዚህ ክፍሎች ብዙ አዳማጭ አላቸው። ስለዚህ የወንጌል ነፃ እንደሚያወጣ ከዚህ እንኳን መጽሐፍ ቅዱስ ላይ የተቀመጠውን ቃል ነው። እሱን የማወጅ ነገር ቢኖራቸው፣ እንደው አሁን የሚሰሙ ብዙዎች ስለሆኑ ዘማሪ ሌሎች ነገሮችን እየዘመረ ኑረናል እስካሁን። ከዚህ አንጻር ደግሞ ዓለም እንኳን አሁን በኢትዮጵያ ደረጃ አርቲስቶችም ሌላውም የህብረተሰብ ክፍል ይሄ ጉዳይ ብሎ ተነስቶ ነው ያለው። በተለይ ከመቃወም አንጻር ብዙ እንሰማለን በቴሌቪዥን፣ በተለያዩ ሚዲያዎች። ቤተ ክርስቲያን ግን ድምፅ አላት። ብዙ ሰዎች ሊያዳምጡ የሚችሉበት መዘምራን አሉ። እንደዚህ የቴሌቪዥን station ኖች አሉ የክርስቲያኑ። ስለዚህ በዚህ ዙሪያ ላይ ደግሞ በሀሳቡ በጉዳዩ ላይ know-how ያላቸውን ሰዎች አቅርቦ የመቃወምን ብቻ ሳይሆን ወንጌል ነፃ እንደሚያወጣ የምስራች ለነዛ ሰዎች የመናገር ኃላፊነትን ቢወጣ። በስነ ጽሁፍ ክፍል ያሉ በርካታ ክፍሎች አሉ። Even መጽሐፍ የሚጽፉ አሉ። ለዚህ መጽሐፍ ተጽፎ ቢሰራጭ ብዙ ሰው ሊድን ይችላል። ከዛ ውጪ የተለያየ ስልጠና የሚሰጡ አካላት አሉ፣ በተለያየ መልክ ማለት ነው። ቅድም የጠቀስኳቸውም እንዳሉ ሆኖ ማለት ነው። ስለዚህ leadership ላይ እያሰለጠነ አንድ ሰው ክርስቲያን አመራር እያሰለጠነ ይሄንን ካልነካ የሚያሰለጥነው መሪ ራሱ እንኳን ለዚህ ተጋላጭ ሰው ሊሆን ይችላል፣ አይታወቅም። ከሱ አንጻር ይሄን ነጥብ ሳይነኩት ላለማለፍ የትኛውም የአገልግሎት ክፍል፣ ቤተክርስቲያንን ስንል በውስጡ ያሉት የአገልግሎት ክፍል መሪዎች አባላት ናቸው። ስለዚህ ከሱ አንጻር እንደው ትንሽ ጫና አድርገን ብናወራ ብዬ ያነሳሁት።
እንደው ጌታ ይባርክ ወንድሜ አምሳሉ። ጌታችን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ሲል፣ ወደ ዓለም ሁሉ ሂዱ ሲል የግድ territory ወይንም ክልል ብቻ ማለቱ አይደለም። የዓለምን system ንም ነው ጌታ እየተናገረ ያለው። ዓለም ማለት system፣ ስርዓት ነው እና አላት። በቃ መጽሐፍ ቅዱስ ዓለም ሲል እቺ globe ወይንም ሉል ማለቱ አይደለም። ሰይጣን የዘረጋው system አለ። ምክንያቱም የዚህ ዓለም ገዢ እንደሆነ እግዚአብሔር ቃል ስለሚናገር እና እዛ system ውስጥ ግቡ ማለት ነው። እዛ system ውስጥ ለመግባት ደግሞ የተለያየ capacity፣ የተለያየ ችሎታ፣ የተለያየ ስልጠና፣ የተለያየ ብቃት ያስፈልገናል። የግድ በ church አጥር ውስጥ ታጥረን መቀመጥ የለብንም። ጌታ ያስተማራቸው የእሱ ልጆች ሁሉ የእሱ መልእክተኞች ናቸው። ይሄ ሊታወቅ ይገባል። ወደ ዓለም system ውስጥ ወደ ትምህርቱ system፣ ወደ ፖለቲካ ውስጥ ራሱ system ውስጥ፣ ምክንያቱም እንዴ የፖለቲካውን system አሁን እየተቆጣጠሩ ነው። በምዕራቡ ዓለም ብዙዎችን አንበርክከዋል። እኛም ሀገር ከፍተኛ ስራ እየተሰራ እንዳለ አውቃለሁ። ይሄ ideology፣ የግብረ ሰዶም ideology ያላቸው ሰዎች ይሄንን የስልጣን system እየተቆጣጠሩ ነው በአንድም በሌላም መልኩ። እና ይሄ ለምንድን ነው እየሆነ ያለው? በወንጌል እውነት የታጠቁ የጌታ ልጆች ችላ ስላሉት ነው። ሜዳውን ትተውታል። እና ክፉ flourish እንዲያደርግ፣ ክፋት እንዲበለጽግ የመልካም ሰዎች ዝምታ በቂ ነው ይላል አንድ ሰው ሲናገር። እና የእኛ ዝም ማለት ለነዛ ተመችቷቸዋል። Mainstreaming የሚባል ቃል አለ፣ ሰምተው ሊሆን ይችላል። ዓለም የምትጠቀምበት ቃል ነው። በተለይ በትምህርት system ኡ፣ በተለያየ system፣ even መንግስትም ሲጠቀምበት ሚዲያ ላይ ብዙ ጊዜ ይሰማል። ተደራሽ ማድረግ፣ mainstreaming፣ ሁሉን ነገር ለምሳሌ አንድን አጀንዳ በየ system ኡ መጨመር የሚል ማለት ነው። እና አሁን gender mainstreaming ይባላል። ይሄ እኛ ሀገር ሲነገር ሚዲያ ላይ ትሰማዋለህ። Gender mainstreaming ለእኛ የሚመስለን የወንድና የሴትን እኩልነት ማረጋገጥ ብለን ነው የምናስበው። እነሱ እነ ዩኔስኮ፣ እነ UNFPA፣ የ United Nation የተባበሩት መንግስታት ድርጅት ኤጀንሲዎች ግን gender mainstreaming ሲሉ ለእኛ ሀገር መንግስት ምን ማለታቸው ነው? ግብረ ሰዶም ideology ን፣ የግብረ ሰዶምን አስተሳሰብ በትምህርት ስርዓት ውስጥ ማስረጽ፣ በጤናው ስርዓት ውስጥ ማስረጽ፣ እንደገናም ደግሞ በፖለቲካ ውስጥ ማስረጽ ተግተው እየሰሩ ነው። Day and night፣ ቀን ከሌሊት። አሁን እያወራን ባለንበት ጊዜ ይሄ እየተሰራ ነው በኢትዮጵያ ምድር ላይ። ቤተክርስቲያን ግን deep sleep ወይም ጥልቅ እንቅልፍ ውስጥ ነው ያለችው። በቃ እንግዳ ነኝ እኔ ስኖር በዚች ዓለም የሚለውን መዝሙር እየዘመርን ማለት ነው። No፣ እቺ ምድር የእኛ ነች። እግዚአብሔር ለእኛ ሰጥቶናል። ብዙ ተባዙ ምድርንም ሙሏት ግዟትም። ግዟትም ማለት ሰልጥኑባት። ክብር ለእግዚአብሔር ይሁን። ይሄ mandate አለን፣ ግን አሳልፈን ሰጥተን አሁን ብዙ ነገር ተበላሽቶብናል። ሌላው ቀርቶ አሁን ግብረ ሰዶም የኛ የራሳችን ችግር ሆኗል። ተው ውጭ ያለውን የቤተ ክርስቲያን አንገብጋቢ issue አሁን አሁን እያወራን ባለንበት ጊዜ ግብረ ሰዶማዊነት ነው መድረካችን ላይ አለ። ብዙ በዚህ ችግር ውስጥ ያሉ ዘማሪዎች አሉ፣ ፓስተሮች አሉ፣ ሐዋርያ ነን የሚሉ፣ ነቢያት ነን የሚሉ አሉ። Already system ኡ የቤተ ክርስቲያን መሪዎች ስለዚህ ነገር ለመናገር ለምንድን ነው የማይደፍሩት ሲባል ሁሉንም ማለት አይደለም። በዚህ ነገር የተጠቁ አሉ። የብዙዎች መኝታ ላይ ይሄ ችግር አለ፣ ባልና ሚስት መካከል ሳይቀር ማለት ነው። በወንድና በሴት መካከልም ግብረ ሰዶማዊ ልምምድ በ church ውስጥ አለ። የዛ አይነት ideology ያመጣውን እና already infested ሆነናል፣ ማለትም system ኡ ተቆጣጥሮናል። ጌታ ግን ወደ ዓለም ሁሉ ሂዱ ሲል ይሄንን ወንጌል mainstream አድርጉት፣ system ሁሉ ውስጥ ገብታችሁ ይሄን ወንጌል ግለጡት። ምክንያቱም ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ይሄ ነው የጌታ የመጣበት mission እና እኛም የዓለም ብርሃን ነን እና ያንን የጨለማ ስራ የመግለጥ ኃላፊነትና ተልእኮ አለብን። ይህንን አለመስራታችን ግን ብዙ ብዙ መሬት እንዲወሰድብን አድርጓል እና አሁን ጌታ እየጮኸ ያለው በዚህ መረዳት በቃ ትውልድ እንዲነሳ ነው። እና አምናለሁኝ እግዚአብሔር እንዲህ አይነት ጨካኝ ትውልድን ያስነሳል። እንዲሁ እንደተኛን አንቀርም። አሁን ቤተ ክርስቲያን ያለችበትን ሁኔታ እንዴት ትገልጠዋለህ ብትለኝ፣ በቃ ጥልቅ እንቅልፍ ውስጥ ያለውን ሰው እንዲህ ስትቀሰቅሰው ይነቃና ምን ሆነ ምን ብሎ እንደ መደንገጥ ይልና መልሶ እንደገና እንደዛ ነው ያለ። እግዚአብሔር ከተኛንበት ያንቃን እና ተነስተን በእኛ እንቅልፍ ምክንያት ለዘላለም እያሸለቡ ያሉ አላፋት አሉ፣ ወደ ገሃነም እየገቡ ያሉ፣ ይሄ እውነት ባለመነገሩ ምክንያት ማለት ነው። እና ወንጌል እና ቅድም እንዳልከው ዘማሪያን ስለ ግብረ ሰዶማዊነት ኃጢአት መሆኑን የማይዘምሩት ለምንድን ነው? ይሄ እኮ የ conspiracy of silence፣ የዝምታው ሴራ አካል ነው። እዛ መካከል ይሄ እንዲነገር የማይፈለግበት አጋጣሚ እንዳለ ግልጽ ነው። ሰባኪዎች፣ ወንጌላውያን፣ አስተማሪዎች ግብረ ሰዶም ኃጢአት መሆኑን፣ ሌላው ቀርቶ በተቃራኒ ጾታ መካከል ያለው ራሱ ወሲባዊ ግንኙነት ከጋብቻ በፊት ኃጢአት መሆኑ አይሰበክም። ለምን? ችግር ውስጥ ስላለን ነው። ችግር ውስጥ ስላለን ነው። እንዲሰበክ አይፈለግም። እንዲህ አይነት ነገር ሲሰበክ አካበደ፣ ይሄ የሙሴ ልጆች ምን ማካበድ ነው እየተባለ አሁን ስደት ያለው church ውስጥ ነው። በቅድስና ለመኖር እንደ ቃሉ ለመኖር በሚተጉ ላይ ከፍተኛ ስደት ያለው የት ነው? እኛው መሀል። እና ይሄ ምንን ያመለክታል? Already ዓለም ቅጥሩን ሰብራ ገብታ church ን የዓለም system እንግዲህ ወደ ዓለም ሂዱ የተባለው ነገር reversed ሆኖ ቤተ ክርስቲያንን የገሃነም ደጆች አይችሏትም የተባለው ነገር አሁን reversed ሆኖ እንዳውም የገሃነም ደጆች church ጋር ነው ያሉት፣ የእሷን ልጆች እየወሰዱ ማለት ነው። እና ይሄን reverse የሚያደርግ ትውልድ ይነሳል። ምክንያቱም ይሄ ቃል የሚሸነፍ አይደለም። ጌታም ሲናገር በቃሉ ኢሳይያስ 53 ይህም ወንጌል ነው፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ጻድቅ ባሪያዬም በእውቀቱ ብዙዎችን ያጸድቃል፣ የእግዚአብሔርን ፈቃድ በእጁ ይከናወናል። እና ይሄ መሆኑ አይቀርም። ይሄ ትንቢት ይፈጸማል።
እግዚአብሔር ይመስገን። እንግዲህ እግዚአብሔርን በጣም አድርገን የምናመሰግንባቸው ጉዳዮች ቢኖሩ የመጀመሪያው ለዚህ መነሳሳት ሰው ስላለው እግዚአብሔር፣ ይሄ ትልቅ ነገር ነው የመጀመሪያው ነገር። ሁለተኛው ደግሞ ይህንን አስፍቶ ብዙዎቹ ለዚህ ጥብቅና እንዲቆሙ፣ ማለት ወንጌልን መሳሪያ አድርገው ነፃ የማውጣት ስራ እንዲሰሩ ይህንን የማንቀሳቀስን ሀሳብ ደግሞ ማሰብ ሌላው ጉዳይ ነው። ግን ሶስት ነገሮች ተናግረን የዛሬን ፕሮግራም እንጨርስ። አንደኛ፣ ቤተ ክርስቲያን ውስጥ ያሉ በአገልግሎት የተቀመጡ አሉ። ለምሳሌ ሰንበት ትምህርት አለ። እዛ ጋር የሚገኙ ህፃናት ናቸው። ነገ ለዚህ ድርጊት ተቃዋሚም ተቀባይም ሊሆኑ የሚችሉ ናቸው። የወጣት ክፍል አለ። ይሄም ቤተ ክርስቲያን የተለያየ ፕሮግራም የምታካሄደው የዚህ ሰለባም ለመሆንም የዚህ ደግሞ ተቃዋሚ ለመሆን የሚችልም ክፍል ነው። ከዚህ ሌላ የተለያዩ የእህቶችም የሴቶች ሊሆን ይችላል፣ በተለያየ መልክ የመዘምራን ክፍል 1፣ 2፣ 3 ወይም ሀ ለ ሐመሩ ሐ ተብሎ በርካታ ሰው አለ። የወንጌላውያን ክፍል አለ። የመጋቢዎች ክፍል አለ። ይሄ የአገልግሎት ክፍል በራሱ የዚህ ስልጠና ተቀባይ መሆን አለበት የሚል ሀሳብ አለን። ማለት ህፃናት ክፍል ይሄ መነገር ያለበት ጸያፍ እንደሆነ መጽሐፍ ቅዱስ እንደሚገስጸው፣ ምክንያቱም እነዚህ ልጆች እኛ ቤተክርስቲያን ሲመጡ ምንም የማያውቁ ይምሰሉን እንጂ እጃቸው ላይ ያለ ለዚህ የተጋለጡበት መሳሪያ አላቸው። ስለዚህ እኛ ከምናውቀው በላይ እንዲያውም በጥልቅ የሚያውቁ ህፃናትን ልናገኝ እንደምንችል ማወቅ ያስፈልጋል። ከዚህ አንጻር አያውቁም የሚል ሽፋን ፈጽሞ መታሰብ የለበትም። ከዚህ ነጥብ አንጻር በቤተ ክርስቲያን ያሉት በማደራጀት እየሰራች ያለቻቸው አገልግሎቶች ሁሉ ለዚህ ጥብቅና እንዲቆሙ የማሰልጠን ጉዳይ አስፈላጊ ነው የሚለው ነው ለቤተ ክርስቲያን የምናስተላልፍ። ሁለተኛው ደግሞ ሚኒስትሪዎች ናቸው። ደጋግሜ እንደተናገርኩት በጣም በርካታ ሚኒስትሪ በሀገራችን አሉ። እነዚህ ግብረ ሰዶማውያንን ለመቃወም አፍ ቢሆኑ በጣም ትልቅ ስራ እንሰራለን። ስለዚህ በየትኛውም እንቅስቃሴያቸው ላይ፣ በጽሁፋቸውም፣ በስልጠናቸውም፣ በአዋጃቸውም ላይ የእግዚአብሔር ቃል የሚናገረውን ሀሳብ እየጠቀሱ ሰውን ነፃ ከማውጣትና ሰዎችም ደግሞ ወደዛ ሂደው እንዳይዘፈቁ ከማዳን አንጻር መስራት ስላለባቸው የትኛውም አቅጣጫ ያሉ የሚኒስትሪ መስራቾችና አንቀሳቃሾች ይህን መልእክት እንዲያስተናግዱ አደራ ማለት እንፈልጋለን። ሶስተኛው ግን እያንዳንዱ አማኝ ነው። የትኛውም ቦታ ላይ የሚገኝ ስለሆነ፣ እንደዚህ አይነት እንቅስቃሴዎችን ደግሞ የሚያይም ስለሆነ፣ ስለዚህ መጽሐፍ ቅዱስ የሚለውን እውነት በመግለጥ ሰዎችን ለማዳን በፍጹም ያለ ፍርሃት መንቀሳቀስ ይኖርበታል እና እያንዳንዱ አማኝ ኃላፊነት አለበትና ይሄንን የነፃ ማውጣት ስራ፣ ምክንያቱም እነዚህ ሰዎች ምድርም ቀደም ብለን እንደተናገርነው ከጤና አኳያ፣ ከስነ ልቦና አኳያ ውድቀት ላይ ናቸው። ለዘላለም ደግሞ እሳት ውስጥ ነው የሚገቡት። እነዚህን ለማዳን አእምሮ ከሌለን እንዴት ነው የወንጌል ሰው የምንሆነው? ሁለት ጥፋት እየጠፉ ነው ያሉት እኮ። በምድር ላይ ደስተኞቹ ነው ጤነኞቹ ነው እንኳን ቢሆን እሺ አንድ ነገር፣ ሁለቱንም የሚያጡ እስከሆነ ድረስ የወንጌል ሰዎች ለዚህ ዘብ መቆም ስለሚያስፈልጋቸው ይሄን እንዲያደርጉ እያንዳንዱን አባል በዚህ ሰዓት ወይም ደግሞ እያንዳንዱ አማኝ እንዲያደርግ መልእክታችንን እናስተላልፋለን። እግዚአብሔርን ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሌላ ጊዜም ደግሞ ሰፋ ባለ መልክ ልንመለስ እንደምንችል ተስፋ አድርጋለሁ። ከሰዓታችን አንጻር የዛሬውን ፕሮግራም በዚህ እንጨርሳለን። ውድ ተመልካቾቻችን፣ ዛሬ እንግዲህ እያንዳንዱ ሚኒስትሪ ለወንጌል አዋጅ መቆም እንዳለበትና ወንጌል ደግሞ በተለይ ዛሬ ባነሳነው የሶዶማውያን ባህሪ ላይ የተጠናወታቸውና ለውድቀት የተጋለጡ ሰዎችን ከማዳን አንጻር ይሄ ከቤተ ክርስቲያን አባላት ጀምሮ ማለት ነው ዓለምን ሁሉ የሚደርስ ነውና ከዚህ አንጻር ምን ማድረግ አለብን፣ እንዴት ነው ያደረግነው እንቅስቃሴ፣ ምን እቅድ አለን የሚለውን ነገር በተወሰነ ደረጃ አይተናል። ስለዚህ የዛሬውን ፕሮግራም በዚህ ላይ እናጠናቅቃለን። ስላዳመጣችሁን አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። እናንተም የራሳችሁን አስተዋጽኦ እንድታደርጉም በዚሁ መምከር ወይም ደግሞ ማሳሰብ እንፈልጋለን። እግዚአብሔር ይባርካችሁ። 2013ን እግዚአብሔር የተባረከ ዓመትና ዘመን ያድርግልን። ሰላም ይሁንላችሁ።
ሌላው መገለጫ ምንድን ነው? የሚያክሟቸውን ህሙማን
ይሄ ጋውን አይደለም፣ አውልቀን የሆነ ሰዓት ላይ ሐኪም የሆነ ሰዓት ላይ ደግሞ
ያ የዕለት እንጀራ የሚበላበት ነገር የህይወቱ ፍጻሜ ስራ አይደለም።
የኔ እህት ይቅርታ ፓስተር ነሽ እንዴ አለኝ ማለት ነው። እና አንድ ነገር አልኩት። አይ ፓስተር አይደለሁም ግን የተቀባው ዶክተር ነኝ ብዬው አለፍኩኝ እና